የአዲስ አበባ ከንቲባ አዳነች አቤቤ የደንብ ማስከበር አባላት የከተማዋን ሰላምና ጸጥታ በማስከበር በኩል የሚኖራቸው ሚና የጎላ በመሆኑ ኃላፊነታቸውን በአግባቡ እንዲወጡ አሳሰቡ። የአዲስ አበባ ከተማ አስተዳደር በደንብ ማስከበር ስራ ላይ ለተሰማሩ አካላት የእውቅናና የምስጋና መርሃ ግብር አካሂደዋል። በመርሃ ግብሩ ላይም አዲስ የደንብ አስከባሪዎች የደንብ ልብስም ተመርቋል። የአዲስ አበባ በደንብ ማስከበር ስራ ላይ የተሰማሩ አካላት እያበረከቱ ላለው አስተዋጽኦ ምስጋና ያቀረቡት የአዲስ አበባ ከተማ ከንቲባ አዳነች አቤቤ የደንብ ማስከበር አባላት የከተማዋን ሰላምና ጸጥታ በማስከበር በኩል የሚኖራቸው ሚና እየጎላ በመሆኑ ኃላፊነታችሁን በአግባቡ ተወጡ ሲሉ መልእክት አስተላልፈዋል።
ከተማችንን የትርምስ ማዕከል በማድረግ ደንብ በመተላለፍ ህገወጥነትን ለማስፈን ብዙ የሚደረገውን ጥረት ሁሉ ተቋቁሟችሁ በጀግንነት ከተማችሁን ጠብቃችሁ ደንብ ስታስከብሩ፣ ህግ ስታስከብሩ ስለቆያችሁ ልናመሰግናችሁ ነውና በራሴና በከተማ አስተዳደር ስም እጅግ አድርጌ ላመሰግናችሁ እወዳለሁ። ይህንን ኃላፊነት በመወጣት በኩል የተጣለባችሁን ኃላፊነት ከጊዜ ወደ ጊዜ በመወጣት በኩል እየጎላችሁ በከተማው ላይ እየደመቃችሁ ከተማችሁን እንድታደምቁ የሚል መልእክት አለኝ።
ሪፖርተራችን ሩት ወርቁ እንደዘገበችው አዲስ አበባ ሰላሟ የተጠበቀና በፕላን የምትመራ ውብ ከተማ እንድትሆን ደንብ አስከባሪዎች በተለይ ህገወጥ ግንባታዎችና የመሬት ወረራን በመከላከል ረገድ ጠንክረው ሊሰሩ እንደሚገባም ነው ከንቲባ አዳነች አቤቤ ያሳሰቡት።
አዲስ አበባን እንደ ስሟ ውብ አበባ እናደርጋታለን ስንል የመጀመሪያውና ዋና ትኩረት የምንሰጠው የህግ የበላይነትን ማስከበር ነው። በከተማችን ውስጥ ስርዓት አልበኝነትን ማስቀረት ነው። በህግና በስርዓት በከተማ ፕላን የምትተዳደር ከተማ መሆኗን ማረጋገጥ ነው። ይህንን ለማድረግ ሁላችንም ኃላፊነት ያለብን ቢሆንም እናንተ ዛሬ እንዲህ በደመቀና በተዋበ ሁኔታ እናመሰግናችኋለን እያልናችሁ ያላችሁ የከተማችን የደንብ ማስከበር ፓራ ሚሊተሪ አባላት ታላቅ ኃላፊነት አለባችሁ።